አልፋና ኦሜጋ።
አጠናክሮ መቀጠል ያስፈልጋል። እኛ ዘመን ሲደርስ እሳት አመድ ወለደ እንዳይሆን መጠንቀቅ ያስፈልጋል። አሁን አባቶቻችን ከዚህ ዝግጅት በኋላ በመስቀል መታሸት ስነ ስርዓት ስለሚያደርጉ ከዲያቆናት የተቀበሉትን የመጾር መስቀል ወይም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ አደባባይ እስከ ቀራንዮ ድረስ ተሸክሞት የሄደውን የመስቀል ምልክት እልል ብላችሁ አመስግኑለት። ይህንን ሕፃን ልጅ፣ ይህን ሕፃን በማስተዋል በጥበብ ያሳድግልን። ሕፃናትን ብልህ የሆኑ ወላጆች መስጠትን የሚያስለምዷቸው ከልጅነታቸው በዚህ አይነት መልኩ ነው። አመስግኑላቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ አደባባይ እስከ ቀራንዮ ድረስ ተሸክሞት የሄደውን እርጥብ መስቀል አብነት በማድረግ የመጾር መስቀሉን ይዘው እኛን አሁን ያሹበታል። ስለዚህ እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። መስቀል የክብር ዙፋን ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ያረፈበት፣ ክቡር ደሙ የነጠበበት የክብር ዙፋን ነው። በዚህ ዙፋን ዲያብሎስ ተዋርዷል። የዲያብሎስ ጭፍሮች ደንግጠዋል። እኛ ክርስቲያኖች ድል አግኝተንበታል። ክብር ምስጋና ለሥላሴ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ሞት ይደንግጥ፣ ቀላያት የሚሰንጠቁ፣ እልል ብላችሁ እግዚአብሔርን አመስግኑ። መስቀል ለእኛ ለክርስቲያኖች ኃይላችን የድላችን አርማ ነው። ለማያምኑት ግን ሞኝነታቸው ነው። ስለዚህ መስቀሉን በአንገታችን የምናንጠለጥለው፣ በሰውነታችን የምንነቀሰው ይሄ ታቶውን ሳይጨምር ማለት ነው። ድሮ እናቶቻችን በመንገድ ላይ እንዳይሞቱ እልል ብላችሁ አመስግኑላቸው። እነዚህን ሕፃናት አንዱ 50 ብር፣ አንዱ 100 ብር ይዘው መጥተዋል። አንድ ሕፃን ልጅ 300፣ አንድ ወንድማችን እንደዚሁ 100 ብር አምጥተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ፣ እሺ፣ አንድ ወንድማችን ወላዲተ አምላክ ድንግል ማርያም ብዙ በረከት ብዙ ስጦታ ታዘጋጅልን፣ እልል ብላችሁ እግዚአብሔርን አመስግኑለት። የእመቤታችን የድንግል ማርያም ነው ብሎ ይዞ መጥቷል። ሕፃናቱን ያሳድግልን፣ ሕፃናቱን ያሳድግልን። እልል ብላችሁ አመስግኑላቸው። ነገ እንደ አባቶቻቸው ዲያቆናት፣ ተተኪዎች፣ መዘምራን ሆነው እንዲያገለግሉ እግዚአብሔርን አመስግኑላቸው። እሺ፣ እህታችን ድንግል ማርያም የውስጤን የልቤን እሷ ታውቃለች ብላ አምጥታለች። አመስግኑላቸው። በኋላ የስጦታ መርሃ ግብር በሰፊው ይኖራል። እዛ ላይ ይዛችሁ ትመጣላችሁ። መጀመሪያ የገዳሟን ታሪክ እናንብብና እናጥናና የሚቀጥለውን እናያለን። እሺ ወንድሞቻችን እግዚአብሔር ይስጥልን፣ ድንግል ማርያም ትስጥልን። ሕፃናቱን አመስግኑላቸው። ስሜን ድንግል ማርያም ታውቀዋለች ብሎ በስውር አይታ በግልጽ ከፍላኛለች ብሎ አምጥቷል። የስጦታ መርሃ ግብር በኋላ ይቀጥላል። እሺ፣ እህታችን ልጄ ታማ እያሳከካት እንድታድንልኝ ብዬ ነው ያመጣሁት። በመዓዛ በረከቷ በመዓዛ ምልጃዋ ድንግል ማርያም ትጠብቅልኝ ብለዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እግዚአብሔር ይስጥልን። ጥር 1 2014 ተስዬ ጥር 2 በ2014 ተፈጽሞልኛል፣ ስለቴ ደርሶልኛል፣ አስራት በኩራቴን አመጣለሁ ብዬ የተሳልኩትን 2300 ብር አምጥቻለሁ ብሏል ወንድማችን፣ አመስግኑለት። እሺ፣ ጉሮሮዬን ታድነኝ ብሎ ወንድማችን አምጥቷል። እልል ብላችሁ አመስግኑላቸው። ጥላውም ጧፉም እየመጣ ነው። መጨረሻ ላይ ልክ ከዚህ ፕሮግራም በኋላ እንሰጣችኋለን። ሰፊ ሰዓት አለ። ስጦታችሁን ያን ጊዜ ታመጣላችሁ። አሁን ስጦታችሁን እናንተ ጋር አቆዩት። በኋላ እንቀበላለን። በኋላ እንቀበላለን። እስኪ እነዚህን ሕፃናት እልል ብላችሁ አመስግኑላቸው። እሺ፣ ወንድማችን ስለቴ ደርሶልኛል ብሎ አንድ ጥላ አምጥቷል። አንዲት ሕፃን ልጅ ይህንን ጥላ አምጥታለች። አንድ የምታምር ሕፃን ልጅ 200 ብር አምጥታለች። አመስግኑላቸው። ሕፃናቱን ያሳድግልን። እቺ ሕፃን ጧፍ አምጥታለች። እህታችን ዘቢብና ጧፍ አምጥተዋል። አመስግኑላቸው። ስጦታው በኋላ ይደርሳል፣ በኋላ ይመጣል። እሺ፣ እህታችን 300 ብርና መገበሪያ ይዛ መጥታለች። ለእኔ እንደደረሰች ወላዲተ አምላክ ለእናንተም ትድረስላችሁ ብሏል።
ባትም ከበለሷ ፍሬ ቢፈልግባትም መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ለስልሶላት ነበር ሃይማኖት መሬቱ፣ ተቀጥሮላት ነበር አጥር ስርዓቱ፣ ተነቅሎላት ነበር ድንጋይ ፈተናዋ፣ ፍሬ ግን ታጣባት በመጨረሻዋ። ቢፈልግባትም መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ፍሬ የሌለባት ቅጠል ስለሆነች ተካዩን በምግባር ስላላስደሰተች መልካሙ ገበሬ ሊቆርጣት ተነሳ፣ ሌሎች እንዳይጠፉ በሷ የተነሳ። ቢፈልግባትም መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ለንስሐም ቢሆን እድሜ እንዲሰጣት ጠባቂ መላኳ ተማጸነላት። ምክርና ተግሳጽ ይጨመርላት፣ ታፈራ እንደሆነ ላመት እንያት። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ልመናውን ሰምቶ ጌታውን ፈቀደ፣ ጥቂት ዕድሜ ሊሰጥ ሊታገስ ወደደ። ዳግመኛ ሲመጣ ፍሬ ካላፈራች ተቆርጣ ወደ እቶን እሳት ትጣላለች። ቢፈልግባትም መልካሙ ገበሬ አልተገኘባትም።
አልፋና